እውነት ሥጋ ሆነ ኢየሱስ ክርስቶስ፣ ዋለ በአደባባይ ሲሰደብ ሲከሰስ።
ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ ህመሜ፣ ተፈታልኝ ባንቺ ጽኑ ህልሜ። ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ ህመሜ፣ ተፈታልኝ ባንቺ ጽኑ ህልሜ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ እና የተከበራችሁ የፍቅር ክያ YouTube channel ተከታታዮች በሙሉ እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እንኳንም በዛሬው ዕለት ታስበውና ተከብረው ለዋሉ ዓመታዊ ወርሃዊ ቅዱሳን በዓላት በሰላም አደረሳችሁ አደረሰን። እነሆ ዛሬ መስከረም 6 ታላቁ ነቢይ ኢሳይያስ ዓመታዊ ክብረ በዓል እንኳን በሰላም አደረሳችሁ አደረሰን። የቅዱሳን ረድኤት በረከት በሁላችን ላይ ይደርብን። እነሆ አጠር ያለች ስነ ጽሑፍ ይዘንላችሁ ቀርበናል። አብራችሁን እስከ ፍጻሜው ትቆዩ ዘንድ በልዑል እግዚአብሔር ስም በፍቅር ቃል እንጠይቃለን። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ነቢየ ኢሳይያስ። ቅዱስ ኢሳይያስ ነቢይ በቤተ ክርስቲያን ታሪክ የኢሳይያስን ያህል ትንቢት የተናገረ ነቢይ አይገኝም። ከትንቢቱ ብዛትና ከሚስጥሩን ጉልህነት የተነሳ አንድም ደፋር ስለነበረ ልዑለ ቃል ተብሎ ተጠርቷል። ቅዱስ ኢሳይያስ የተወለደው ከክርስቶስ ልደት ከ800 ዓመት በፊት ሲሆን ለነቢይነት የተመረጠው ገና በወጣትነቱ ነበር። ወላጆቹም ኢሳይያስ መድኃኒት ያሉት በትምህርቱ በትንቢቱ የጸጋ መድኃኒት ስላለው ነው። እርሱም በነቢይነት በተሾመበት ወራት ሊቀ ካህናቱ አዛርያስ፣ ንጉሥ ደግሞ አዝያን ይባል ነበረ። በሊቀ ካህናቱም በንጉሱ መካከል በተነሳ ጠብ ንጉሱ የበላይነትን ለማሳየት ሀብተ ክህነት ሳይኖረው ሊያጥን ወደ ቤተ መቅደስ ገባ። ይህንንም የተመለከተ ኢሳይያስ ሊገስጸው ሲገባ ወዳጄ ነው በሚል ዝም አለው። ፈታሔ እግዚአብሔር ግን አዝያንን በለምጽ መታው። የግንባሩም ለምጽ በሻሽ ሸፈነው፣ ከሻሹም በላይ ወጣበት። በእስራኤልም ለምጽ ያለበት እንኳን በዙፋኑ ከተማ ውስጥም መቀመጥ አይችልምና አስወጥተው በእርሱም ፈንታ ኢዮአታምን ነገሰ። ኢሳይያስ ደግሞ እግዚአብሔር በሰጠው አንደበት ሙያ አልሰራበትምና ከንፈሩ ላይ ለምጽ ወጣበት። እርሱም ወስደው ጨለማ ቤት ዘጉበት። ሀብተ ክህነቱንም ተቀማ። ቅዱሳን ትልቁ ሀብታቸው ንስሐቸው ነውና በዚያም ሆኖ ንስሐ ገባ። ተማለለ፣ ጾመ፣ ጸለየ። እግዚአብሔርም ንስሐውን ተመለከተለት። ከዚያም ንጉሥ አዝያን በሞተበት ዓመት ኢሳይያስ እግዚአብሔር በረጅም ልዑል ዙፋን ላይ ተቀምጦ ኪሩቤል ተሸክመውት ሱራፌል አራቱ ካህናት ሰማይ ቅዱስ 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 እያሉ ሲያመሰግኑት ተመለከተ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1። አበው ሲተረጉሙት አንተ የፈራከው አዝያን እነሆ ሞተ፣ እኔ ግን መንግስቴ የዘላለም ነው ሲለው ነው ይላሉ። ያን ጊዜ እግዚአብሔር ወደ ሕዝቤ ማንን እልካለሁ አለ። ኢሳይያስም ጌታዬ እኔ ከንፈሮቼ የረከሱ አሉ አለው። እግዚአብሔርም ሱራፌን ላከለት። መልአኩም ፍህም እሳት በጠጉሩ አምጥቶ ከንፈሩን ቢዳስሰው ነጻ፣ ሀብተ ትንቢቱም ተመለሰለት። ይኸውም የሥጋ ወደሙ ምሳሌ ነው።
ከዚችም ቀን በኋላ ግን ኢሳይያስ የተለየ ሰው ሆነ። ማንንም የማይፈራ እውነተኛ የልዑል ወታደር ሆነ። ከዖዝያን በኋላ በየዘመናቸው አራቱም ነገስታት ገሰጸ። እነዚያም የኢዮአታም፣ አካዝ፣ ሕዝቅያስና ምሳሌዎች ናቸው። ቅዱስ ሕዝቅያስ በነገሰ በ14ኛው ዓመት የአሦር ንጉሥ ሰናክሬም በጠላትነት ተነሳበት። ወደ አካባቢውም መጥቶ ከቦ አስጨነቀው። ሰናክሬም በጦር እጅግ ኃይለኛ ነበረ። በዚያም ላይ ጦር የሚመዙ ከ1850 በላይ ብርቱ ተዋጊዎች ነበሩና ሕዝቅያስ እንደማይችላቸው ተረድቶ መልእክተኛ ላከበት። ሰናክሬም ግን ሰይጣን ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ የእስራኤል አምላክ ቅዱስ ስሙንም ተገዳደረ። ቅዱስ ሕዝቅያስ በዚያን ጊዜ የፈጣሪውን ስም ሲያቃልል ሰምቷልና ፈጽሞ አዘነ። መልእክተኛዎቹንም ወደ ነቢዩ ቅዱስ ኢሳይያስ ልኮ እርሱም ወደ ቤተ መቅደስ ገባ። በእግዚአብሔር ፊት ልብሱን ቀደደ፣ ማቅ ለበሰ። ስለ ኢየሩሳሌምና ሕዝቡን ፈጽሞ አለቀሰ። በዚያን ጊዜ እግዚአብሔር በኢሳይያስ አንደበት እንዲህ አለ። ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ። በዚያም ሌሊትም ድንቅ መልአክ ቅዱስ ሚካኤል ከሰማይ በግርማ ወርዶ ወደ ሰናክሬም የጦር ስፍራ ደረሰ። አንድ ጊዜ የእሳት ሰይፍ መዝዞ ቢያሳያቸው አሕዛብ ሰራዊት ከ1800 ኃያላን እንደ ቅጠል ረገፉ። አንደኛ ነገሥት ምዕራፍ 18 ከቁጥር 13 እስከ 19 ከቁጥር 13 ይቅርታ። እንዲሁም አንደኛ ነገሥት ምዕራፍ 19 ከቁጥር 1። ታላቁ ነቢይ ልዑለ ቃል ኢሳይያስ ሐረገ ትንቢት ያፈስ ነበርና ከተናገራቸው ትንቢቶች አንዱ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው ነበረ። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14። በወቅቱ የነበሩት አንዳንድ ክፉ መካሪዎች ቀርበው ንጉሱን በውዳሴ ከንቱ ጠልፈውት፣ ንጉሥ ሆይ 1000 ዓመት ንገስ፣ እንዳንተ ያለ ማንም የለም። ነቢይ የተናገረው ትንቢት እኮ ለአንተ ነው። ድንግል የተባለችው ኢየሩሳሌም ስትሆን ወንድ ልጅ የተባለው ደግሞ አንተ ነህ አሉት። ይህንንም ጠማማ ትርጉም እህ ብሎ የሰማቸው ቅዱስ ሕዝቅያስ አልወቀሳቸውም። በዚያን ምክንያት እግዚአብሔር ተቆጥቶ ኢሳይያስን ላከው። ነቢዩ መጥቶ ንጉስን አለው፣ ትሞታለህ እንጂ አትተርፍም። ቤትህን ስራ፣ ቤትህን ስራ። ወዲያውኑ ሕዝቅያስ ታመመ፣ ደከመ። ንጉሱም ወደ ፈጣሪ ጌታ ሆይ እንደ ቸርነትህ በፊትህ በቅን መንገድ መሄድን አስብና ይቅር በልልኝ ሲል ተማጸነ። ይህ ሲሆን ቅዱስ ኢሳይያስ ገና ገና ከንጉሱ አካባቢ አልራቀም ነበርና እግዚአብሔር ቃል ወደ እርሱ መጣ። ሕዝቅያስን በለው ጸሎትህን ሰምቻለሁ፣ ስለ ባለሟሌ ስለ ዳዊት ብዬ ምሬሃለሁ፣ በዘመንህም ላይ 15 ዓመት ጨምሬልሃለሁ በለው አለው። ነቢዩም ወደ ንጉሱ ተመልሶ ይህንኑ ነግሮ እስከ 3 ቀን ድረስ ወደ ቤተ መቅደስ ድነህ ትመለሳለህ አለው። ቅዱስ ሕዝቅያስ ይህንን እንደሚደረግ በምን አውቃለሁ አለው። ኢሳይያስም ፀሐይን ዓለም እያየ 10 ማዕረጋትን ወደ ኋላ መልሳት። ልዑለ ቃል ቅዱስ ኢሳይያስ ለ70 ዘመናት ሕዝቡን አስተምሮ ነገስታቱን ገስጾ ለ68 ምዕራፎች ያሉትን ሐረግ ትንቢት ጽፎ አረጀ። በዘመኑ የነበረው ንጉሥ ምናሴ ግን ይባስ ብሎ ጣዖትን አቆመ፣ ለጣዖትም ሰገደ። ቅዱስ ይህንን ሲያደርግ ዝም አላለውም፣ በአደባባይ ገሰጸው እንጂ። በዚህ የተበሳጨው ምናሴም ሽማግሌውን ነቢይ በእንጨት መጋዝ ለሁለት አሰነጠቀው። ቅዱስ ኢሳይያስ በዚህ አይነት ሞት በጎ ሕይወቱንና ሩጫውን ፈጽሞ የተናገራቸው ትንቢቶች ግልጽ ስለሆኑ ድርቅ ሐዲስ በመባል ይታወቃሉ። ቸሩ አምላካችን ድሃ ተበደለ፣ ፍርድ ተጓደለ የሚሉ መምህራን አባቶች አይንሳን፣ ከነቢያትን በረከት ያካፍለን፣ አሜን። በእውነት ኑ እንወቃቀስ ይላል እግዚአብሔር። ኃጢአታችሁን እንደ አለላ ብትሆን እንደ አመዳይ ትጸናለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እንቢ ብትሉ ግን ብታምፁም ሰይፍ ትበላችኋለች። እግዚአብሔር አፍ ይህንን ይናገራል። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 18። ለእግዚአብሔር ምስጋና ይሁን፣ ለእኛም በጸሎታቸው ይማረን፣ በረከት ረድኤታቸው ከእኛ ጋር ይሁን፣ አሜን። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር የተመሰገነ ይሁን።
ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ ህመሜ ተፈታለይ ባንቺ ጽኑ ህልሜ። ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ ህመሜ ተፈታለይ ባንቺ ጽኑ ህልሜ። ወገን ዘመድ ያልኩት ሁሉ ራቀኝ፣ ሐዘን ጥልመት ችግር ገዝፎ ታየኝ። በራፍ መግቢያ ሆነሽልኝ አይቻለሁ፣ ሰላም ባጣ ባንቺ እጽናናለሁ። ፍቅርን ወልደሽ ሰላምን አገኘሁ፣ ድንግል በምልጃሽ ተፈውሻለሁ። ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ ህመሜ ተፈታለይ ባንቺ ጽኑ ህልሜ። የሰላም ምንጭ ነፃነት አርማ፣ ክብር የምትሰጭ በጎ ታላቅ ግርማ፣ አንቺን ተስፋ አድርጌ ወጥቻለሁ፣ ቀንና ሌት ነይ እልሻለሁ። ላንቺ ልንበርከክ አይዛል ጉልበቴ፣ ውዳሴሽ ይብዛ ከአንደበቴ። ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ ህመሜ ተፈታለይ ባንቺ ጽኑ ህልሜ። ሶላማጤ ስልሽ እረካለሁ፣ በሕይወቴ ሰላም አግኝቻለሁ። እንደ ሰው ልጅ ቀን እያየሽ የማትርቂ የአማኑኤል እናት ዛሬም ነይ። ተባረኪያለሁ ድንግል በፍቅርሽ፣ ይኸው ቆሜያለሁ ልዘምርልሽ። ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ ህመሜ፣ ተፈታለይ ባንቺ ጽኑ ህልሜ። ሶላማጤ ስልሽ እረካለሁ፣ በሕይወቴ ሰላም አግኝቻለሁ። እንደ ሰው ልጅ ቀን እያየሽ የማትርቂ የአማኑኤል እናት ዛሬም ባርኪኝ። ተባርኪያለሁ ድንግል በፍቅርሽ፣ ይኸው ቆሜያለሁ ልዘምርልሽ። ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ ህመሜ፣ ተፈታለይ ባንቺ ጽኑ ህልሜ። ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ ህመሜ፣ ተፈታለይ ባንቺ ጽኑ ህልሜ።
አሜን። የመዝሙሩ ባለቤት ልዑል እግዚአብሔር ልዑለ ቃል ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ምልጃዋ፣ ጸሎቷ፣ በረከቷ፣ ረድኤቷ አይለየን። የቅዱሳን ረድኤት በረከት በሁላችን ላይ ይደርብን። አሜን። በእውነት ውድና የተከበራችሁ የፍቅር ኪያ YouTube channel ተከታታዮች በሙሉ የምንወዳችሁ የምናከብራችሁ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። የዛሬውን መርሃ ግብር በዚሁ እንቋጫለን። በያላችሁበት አምላካችን ልዑል እግዚአብሔር ሰላሙን፣ ፍቅሩን፣ ምሕረቱን፣ ቸርነቱን ያብዛላችሁ እያልን ሀሳብ አስተያየታችሁን በአስተያየት ሳጥን መስጫዋ አትንፈጉን ያልን ከወደዳችሁት መርሃ ግብሩን ለሌሎች በማካፈል ከጎናችን እንድትሆኑ ስንል በአክብሮት እንጠይቃለን። በድጋሚ ላለውኝ ሰላማችሁ በክርስቶስ ብዝት ይበልልን። ለሀገራችን እግዚአብሔር አምላክ በቸርነቱ ሰላሙን ፍቅሩን ይላክልን። ሀገራችንን እኛንም ለንስሐ የበቃ አንደበት ሰጥቶ ሀገራችንን ምሕረቱን ሰላሙን አብዝቶላት የቀድሞ ሀገራችን እንድትመለስ የእርሱ መልካምና ቅዱስ ፍቃድ ይሆንልን። እናት ቅድስት ቤተ ክርስቲያናችንን በቸርነቱ ይጠብቅልን። አሜን። በማይታበየው በማያልቀው በክርስቶስ ፍቅር እንወዳችኋለን፣ እናከብራችኋለን። በሌላ መርሃ ግብር እስከምንገናኝ ድረስ ሰላሙን ሁሉ ተመኘንላችሁ። የቀጠሮ ሰዎች ይበለን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዘላለም ይቆየን። አሜን።